የብልጽግና ከፍተኛ አመራሮች ትልቁ ችግር ህዝበኝነት ይመስላል። የፎቶ ፖለቲካ፣ የሚዲያ ፖለቲካ፣ የታይታ ፖለቲካ፣ መሬት ላይ ስትወርድ ግን ጠብ የሚል ነገር የሌለው።
የአማራ ክልል አቶ ሽመልስ አብዲሳን ተጠያቂ ማድረግ አለበት። በሚጋራው የፌዴራል መንግስትም እንደ ክልልም ደግሞ ከዜጎች ህይወት አንጻርም ተጠያቂ ማድረግ ሲገባው እየወሰዱ ካባ መሸለም።
100 ሚሊዮን የኢትዮጵያ ብር ለአማራ ክልል ሰጡ ሲባል እንዲሁ ከላይ ከላይ ስታየው መልካም ሊመስል ይችላል። ግን ይሄ ብር ባይመጣና ማፈናቀሉን ቢተው፣ ግድያውን ቢተው የአማራ ክልል የበለጠ ይጠቀም ነበር።
ሽመልስ አብዲሳ ወደ ስልጣን ከመጡ ጊዜ ጀምሮ በኦሮሚያ ክልል የሆነውን በሙሉ የምናውቀው ነው። በብዙ አስር ሺህ የሚቆጠሩ ሰዎች ህይወት ጠፍተዋል።
ኦሮሚያ ክልል አስተዳደር በሚሆነው በክልሉ በሚሆነው ጉዳይ ላይ የአማራ ክልል ቅር እንደተሰኘ ማወቅ አለበት። ግን እንኳን ቅር ሊሰኘው ይሸልማሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። ነጻ አንደበት ፕሮግራማችን በዛሬው ፕሮግራሙ የአቶ ሽመልስ አብዲሳን ወደ ባህር ዳር ያደረጉትን ጉዞና ሰሞነኛ ጉዳዮችን እንዲሁም ደግሞ በኦሮሚያ ክልል ያለውን አጠቃላይ ሁኔታ እያነሳን አብረን እንቆያለን። አብረናችሁ የምንቆየው ባልደረባዬ በላይ ማናየና እኔ በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ከወዲሁ በአክብሮት ጋብዛለሁ። መልካም ጊዜ። በላይ እንኳን ደህና መጣህ። ለውይይቱ ራስን አዘጋጅ ስለመጣ አመሰግናለሁ። ያው በመግቢያ እንዳልኩት እንግዲህ ሰሞኑን የሚታዩ የክልል ርዕሰ መስተዳድሮች ከቦታ ቦታ እንቅስቃሴ አለ። በዋናነት ደግሞ በተለይ አቶ ሽመልስ አብዲሳ ትላንትና ጅጅጋ ነበሩ። ዛሬ ደግሞ ባህር ዳር መግባታቸው ታውቋል። እንደው ከዚህ አንጻር እንደዚህ አይነት እንቅስቃሴዎች አንድምታቸው ምንድን ነው? በዚህ ብንጀምር
ጥሩ። በለጠ፣ ያው እንዳልከው ሰሞኑን ርዕሰ መስተዳድሮች ከቦታ ቦታ እንግዲህ የአንዱ ክልል ርዕሰ መስተዳድር ወደ ሌላኛው ክልል እየተጓዙ ርዕሰ መስተዳድሮች እየተነጋገሩ ነው። በዋናነት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ሰሞኑን እንደዚሁ ወደ ኦሮሚያ ክልል፣ ወደ ሶማሌ ክልልና እንዲሁም ደግሞ በአዲስ አበባ ከቤኒሻንጉል ክልል ርዕሰ መስተዳደር ጋር ተገናኝተው ከሶስቱ ክልል መሪዎች ጋር ተነጋግረዋል። የተነጋገሩት በዋናነት ምን ምን ጉዳዮች ላይ ነው የሚለውን እንዲያው በጥቅሉ ሲታይ ሁለቱ የሶማሌ ክልልና የኦሮሚያ ክልል በድርቅ የተጎዱ ወገኖች ጋር የተገናኘ እንደሆነ ነው እየተገለጸ ያለው። በተለይ ለእንስሳት መኖ ይዘው እየሄዱ እንዳስረከቡ ነው የተመለከት ነው። የቤኒሻንጉል ጋር በተገናኘ ደግሞ ስለ ሁለቱ ክልሎች ጋር አጠቃላይ ግንኙነትና የስራ ውይይት ይመስላል። የዛኛው እንዳልኩት ከእርዳታ ጋር የተገናኘ ነው። የአሁኑ የኦሮሚያ ክልል ርዕሰ መስተዳደር ደግሞ ቀደም ሲል እንዳልከው ጅጅጋ ሄደው ነበረ ድጋፍ ለማድረግ ነው። አሁንም አማራ ክልል ሄደው 100 ሚሊዮን የኢትዮጵያ ብር ለአማራ ክልል ለግሻለሁ ብለዋል። እሱን ሲረካከቡ የወጣውን ዜናም ተመልክተናል። አንድምታው ምንድን ነው የሚለው ነው እንግዲህ በለጠ ያነሳው ከኦሮሚያ ክልል ጋር በተገናኘ ነው በዋናነት ማንሳት የምፈልገው። እሱም ኦሮሚያ ክልል እየሆነ ያለውን እየተፈጸመ ያለውን በተለያየ ጊዜ መረጃም እየሰጠን እንደዚህ ውይይቶችንም እያደረግን ስለነበረ ተመልካቾቻችን ይረዳሉ። በጣም አሰቃቂ ግፎች የሚፈጸምበት ክልል ሆኗል ኦሮሚያ ክልል፣ በተለይ ደግሞ በወለጋና ቅርብ ጊዜ ደግሞ ምዕራብ ሸዋ እንዲሁም ደግሞ ይህን ጉብኝት ከማድረጋቸው አንድ ቀን ቀደም ብሎ በትናንትናው ዕለት የጓጽዮን መንገድ ለተወሰነ ጊዜ ዝግ ነበረ፣ ታጣቂዎች በአሽከርካሪዎች ላይ በፈጸሙት ጥቃት። እና የኦሮሚያ ክልል ርዕሰ መስተዳድር በተደጋጋሚ ወደ አማራ ክልል ይሄዳሉ። የአማራ ክልል ወደ ኦሮሚያ ክልል መሪዎችን ሲመጡ እንደዚሁ ይነጋገራሉ። በዋናነት ሁልጊዜም ሲነጋገሩ ኦሮሚያ ክልል ስላለው ሁኔታ የማንነት ተኮር ጥቃቶችን በተመለከተ ይነጋገራሉ። በውጤት ደረጃ ጠብ የሚል ነገር ተገኝቷል ወይ ነው ጥያቄው። በዚህኛውም እንደዚሁ ውይይት አድርገዋል። ይህን በተመለከተ እንዲሁም ሸኔ አሸባሪው ሸኔ የሚያደርሰውን ጥቃት ለመከላከል ሸኔን ለመደምሰስ በጋራ ለመስራት ተስማምተዋል የሚል ዘገባ እያነበብኩ ነበርና እስካሁንስ አልተስማሙም ነበር ወይ የሚል ጥያቄ ማንሳት ይቻላል። እዚህ ጋር በሽብር የተፈረጀ ኃይል ነው፣ ስምምነት ይፈልጋል ወይ? አንድ ጊዜ በአሸባሪነት የተፈረጀ ኃይል በንጹሐን ላይ ምን እንደሚያደርስ በማወቅ ዓለም አቀፍ ወንጀል ነው እንደምታውቀው ሽብርተኝነት። ስለዚህ እንኳን በአንድ ሀገር በአንድ ሀገር ውስጥ ባሉ የክልል አመራሮች ይቅርና በዓለም አቀፍ ደረጃ ዓለም አቀፍ ወንጀል ተደርጎ ትብብር የሚደረግበት ጉዳይ ነው።
ከዚሁ ጋር በተገናኘ እንደ አዲስ ዛሬ ነው ወይ ይህንን የሚነግሩን የሚለውን ማንሳት ይቻላል። በሁለተኛነት ደግሞ ማንሳት የምንችለው የእርዳታውን ጉዳይ ነው። 100 ሚሊዮን የኢትዮጵያ ብር ለአማራ ክልል ሰጡ ሲባል እንዲሁ ከላይ ከላይ ስታየው መልካም ሊመስል ይችላል። ግን ይሄ ብር ባይመጣና ማፈናቀሉን ቢተው፣ ግድያውን ቢተው የአማራ ክልል የበለጠ ይጠቀም ነበር። አሁን በብዙ ሺዎች የሚቆጠሩ ለምሳሌ ከኦሮሚያ ክልል የተፈናቀሉ ደብረ ብርሃን ላይ ያሉ
ሸክም ነው እሱ። ወደ እሱ በዝርዝር የምንመጣበት ነው። ግን እውነት ለመናገር አሁን የሚታየውን በብልጽግና ፓርቲ ውስጥ ያለው ራሱ እንግዲህ የሚወጡ የብልጽግና ሰዎች እና እዛ አባላት በማዕከላዊ ኮሚቴም በስራ አስፈጻሚ ደረጃ የነበሩ ሰዎች የሚያነሷቸው ቅሬታዎች አሉ። በመንግስት ደረጃ በፌዴራል መንግስትም በክልል መንግስታት መካከል አሁን ከሀገሪቱ ወቅታዊ ሁኔታ አንጻር ያለውን ሁኔታ ይሄ ጉዞ ወደ ቦረና ለተጎዱ ሰዎች ከአማራ ክልል ገለባና ድርቆሽ ይዞ መሄዱ፣ ወደ ጅጅጋም ይህንን ይዞ መሄዱ፣ ከዚህም ደግሞ በአማራ ክልል በወረራ ለወደሙ አካባቢዎች እንደዚህ ማድረጉ ፖለቲካውን በትክክል ይጠግነዋል። ከአሁን በፊት አቶ ሽመልስ አብዲሳ ወደ አማራ ክልል ምን ያክል ጊዜ ጉዞ አድርገው እንደነበረ እንግዲህ ባለፉት 4 ዓመታት በክልል ውስጥ አራት ፕሬዚዳንቶች ተቀያይረዋል። በዚህ ጊዜ ውስጥ ወደዛ ጉዞ ያደርጋሉ።
አምስት ፕሬዚዳንቶች ያው ገዱም ጨምሮ ከገዱ ጊዜ ጀምሮ ብንቆጥር አምስት ርዕሰ መስተዳድሮች የአማራ ክልል ተፈራርቀዋል። አቶ ሽመልስ አብዲሳ ደግሞ ያው ከለማ ከተረከቡ በኋላ እስካሁን አሉ።
አዎ፣ በዚህ ጉዞ ውስጥ እንግዲህ እንደምታየው ይሄዳሉ፣ ይመጣሉ። ከዛ አቶ ሽመልስ ባህር ዳር ወይም ደግሞ ጅጅጋ ወይም ደግሞ ሌላ ቦታ ሄደው የሚያደርጉትና አዲስ አበባ ላይና ኦሮሚያ ላይ፣ በተለይ አዲስ አበባ ዙሪያና ኦሮሚያ ላይ የሚሆኑ ነገሮች ንግግሮቻቸውን ካሁን በኋላ ካሁን በፊት ከኔ በምመራው ክልል ውስጥ አንድ ሰው ቢፈናቀል፣ አንድ ሰው ሰብአዊ መብት ጥሰት ቢደርስበት እኔ ኃላፊነቱን ወስዳለሁ የሚል ቃል የመግባት ድረስ ነበረ። አሁን ደግሞ ኦሮሚያ ክልል ውስጥ ያለውን ነገር አናነሳውም። ይጠግነዋል ወይ? አሁን ይሄ ጉዞ መታየት ይጠግነዋል ወይ? ይሄ ሁለተኛ አሰራርስ ነው ወይ? እንደው አንዳንድ ሰዎች ይሄ በሌላ ሀገራት በሁለት ሀገራት መካከል ያለ የፕሮቶኮል ጉዞ ነው የሚመስለው እንጂ በአንድ ሀገር ውስጥ ያለ የስራ ግንኙነት አይመስልም የሚሉም ሰዎች አሉና የሚፈለግ ጉዳይ አለ። ያለውን የሀገሪቱ ሁኔታ ፖለቲካውን ይጠግነዋል ብለህ ታስባለህ?
የፓርቲ ፖለቲካቸውን ይጠግንላቸው እንደሆነ እነሱ ናቸው የሚያውቁት የውስጥ ደንቡ። በመንግስት ደረጃ ግን በመንግስት ደረጃ ሲጠግነው አላየንም እስካሁን። አሁንም ይጠግነዋል የሚል ተስፋ የለኝም። በእንደዚህ አይነት ጉብኝት ወይም ደግሞ ሽርሽር ሳይሆን ሕግና ስርዓትን በማስከበር ነው የፖለቲካ ስርዓቱ እንደ መንግስት የሚጠበቅበትን ኃላፊነት ሲወጣ ነው የሚጠገነው። አሁን ባለው ሁኔታ የተጠያቂነት ሁኔታን ስናይ ዜሮ ማለት ይቻላል። በጣም አስቸጋሪ ነው። አሁን በይፋ ከፍተኛ ወንጀል የፈጸሙ ሰዎች ሲጠየቁ አናይም። ይህን ሁሉ ዓለም አቀፍ ወንጀል የዘር ማጽዳት ማለት ይቻላል እየተፈጸመ ያለው በማንነቱ ነው ሰው ከቦታው የሚፈናቀለው። ከሱ አንጻር ካየ ነው ድርጊቱንም አላስቆሙም። እስካሁን ስለተፈጸሙ ድርጊቶችም ተጠያቂነትን አስፍነው አላየንም። ስለዚህ በሁለቱም መልኩ ቢገመገሙ ወድቀዋል። ሁለቱንም ፈተኖች ወድቀዋል። እንደ መንግስት የሚጠበቅባቸውን አንድም ድርጊቱን አስቁመው የዜጎች ደህንነት ተረጋግጦ ባሉበት ሀብት ንብረት አፍርተው ደህንነታቸው ተረጋግጦ መኖር አልቻሉም። ሁለትም ደግሞ ቀደም ሲል ለተፈጸሙ ወንጀሎች ተጠያቂነት ሰፍኖ ከዛ በኋላ ድርጊቱ እንዳይደገም ማድረግ አልቻሉም። ይሄ የአንድ መንግስት የመጀመሪያ ወይም ደግሞ ተቀዳሚ ተግባር ነው። ይህንን አድርገዋል ወይ ተብሎ ሲመዘን አላደረጉም ነው። እንዲያውም ቀጥሏል በተባባሰ ሁኔታ። አሁን ይህንን ንግግር ከምናደርግበት ቀን ማግስት ማነው ቀደም ብሎ እኮ የተፈጸመውን ነገር ራሱ የመንግስት መገናኛ ብዙኃንም ያመኑትን እያነሳን ነበረ በቆየው ውይይታችን። ቀደም ብሎም እንዳልኩት ደግሞ ከእርዳታም ጋር ብናየው ምልህ እንደ ሹፈትም አይሆንም ወይ እንደ ቀልድ አይሆንም ወይ ብለህ የምትሳለቅበት ነገር ነው። አራት አምስት ጊዜ የተፈናቀሉ ንጹሐን የምታስታውሰው ነው። ቆቦ አካባቢ ቀደም ሲል ከኦሮሚያ ክልል የተፈናቀሉ የወሎ አካባቢ ተወላጆች እንዲሁም ደግሞ እዛ አካባቢ ተጠልለው የነበሩ ከኦሮሚያ ክልል የተፈናቀሉ በኋላ ህወሓት ወረራ ሲፈጽም አራት አምስት ጊዜ የተፈናቀሉ አሉ። እንደምታስታውሰው ከቆቦ ተፈናቅለው ወልዲያ ገቡ። ከወልዲያ ተፈናቅለው መርሳ ወርጌሳ ገቡ። ከዛ ተፈናቅለው እንደገና ደሴ ገቡ። ከዛ እንደገና ደብረ ብርሃን እያሉ በጣም በርካታ ጊዜ የተፈናቀሉ አሉ። ይህን ሁሉ ሰቆቃ ሲፈጸም የመጀመሪያው የሞቀ የደከሙበት ቤታቸው ጥለው እንዲሄዱ ስለተደረጉ ነው። ያንን ማድረግ ነበረ ለኦሮሚያ ክልል ትልቁ የመንግስት ኃላፊነት። ይህን ማድረግ እንዳልኩ ለፓርቲና ለእይታ ለታይታ በጣም ጥሩ ሊሆን ይችላል። መደበኛ ስራ በሚከወንበት ጊዜ እንዲህ አይነት ግንኙነቶች መልካም ሊመስሉ ይችላሉ። አሁን ግን ተቀዳሚ የሆነውን ዝቅተኛውን ኃላፊነታቸውን ሳይወጡ እንዲህ አይነት የታይታና የሚዲያ ስራ መቼም ህዝበኝነታቸውን እያየኑ ነው። አንዱ ምናልባት የብልጽግና ከፍተኛ አመራሮች ትልቁ ችግር ህዝበኝነት ይመስላል። የፎቶ ፖለቲካ፣ የሚዲያ ፖለቲካ፣ የታይታ ፖለቲካ መሬት ላይ ስትወርድ ግን ጠብ የሚል ነገር የሌለው፣ የንጹሐንን መታረድ ግፍ ማስቆም ያልቻለ፣ ከዛ አንጻር አሁን የሚጠገን ፖለቲካ አለ ወይ በዚህ ብትል እንዲያውም ማሾፍ ነው የሚሆነው። በንጹሐን ላይ የተፈናቀሉ ሰዎች ደብረ ብርሃን ላይ 40-50 ሺህ ንጹሐን ከወለጋ ተፈናቅለው ሽመልስ አብዲሳ ከአማራ ክልል ርዕሰ መስተዳድር ጋር ተገናኝቶ ይህን ያህል ሚሊዮን ገንዘብ ሰጡ ሲባል ምን ሊሉ ይችላሉ? ይህንን 60 ሚሊዮን ትተነው መጠናል፣ አባረውናል ሊሉ እንደሚችሉ ገምታለሁ። እኔ ብዙ ሀብት ያላቸው፣ ብዙ አመት የደከሙበትን ቤት ንብረታቸውን የዘሩትን እንኳን ሳያጭዱ ህይወታቸውን ብቻ እየያዙ በአግባቡ እንኳን የልብስ መቀየሪያ ልብስ እንኳን ሳይዙ ነው እየተፈናቀሉ ያሉት። የተገደሉትን ተው፣ በየጊዜው የሚገደሉት በጣም በርካቶች ናቸው። በዚህ ሁሉ ሂደት የተለያዩ የፖለቲካ ድርጅቶችም እንዳረጋገጡትና እንደሚሉት የመንግስት መዋቅሩ ራሱ ተሳታፊ ነው እያሉ ነው። የመንግስት መዋቅሩን የሚመሩት ደግሞ በዋናነት ክልሉ ርዕሰ መስተዳደር ስለሆኑ ሽመልስ አብዲሳ ናቸው። የአማራ ክልል በመርህ ላይ የተመሰረተ ግንኙነት እንዲያደርግ ነው የሚጠበቀው። ዜጎች በማንነታቸው የሚፈጸም ጥቃትን ለማስቆም እንደዚህ አይነት ሽርሽሮች እንዳልኩት በመደበኛ ጊዜ ሊደረጉ ይችሉ ካልሆነ በአሁኑ ሰዓት ግን በመርህ ላይ የተመሰረተ ግንኙነት ነው። ያ መርህ ደግሞ ምንድን ነው? ቢያንስ መንግስታዊ ግዴታን መወጣት ነው። እንደ መንግስት መቆምን ይጠይቃል። አሁን ሸኔን በጋራ ለመታገል የሚሉት ቅድም እንዳልኩት ከስምምነት አንጻር አይደለም የሚወሰደው። ይሄ መጀመሪያ ነገር በሽብር የተፈረጀ ጊዜ በኢትዮጵያ በየትኛውም አካባቢ ያለ መንግስታዊ ኃይል ዜጎችንም ጨምሮ አሸባሪን የመከላከል ግዴታ ተጥሎባቸዋል ማለት ነው። እንዳልኩት ዓለም አቀፍም ወንጀል ስለሆነ በኢትዮጵያ በየትኛውም የድንበር ወሰን አሸባሪዎችን የመከላከል ግዴታ ተጣለ ማለት ነው፣ በአዋጅ በምክር ቤት ቀርቦ አሸባሪ ተብሎ ሲፈረጅ። ስለዚህ እንደ አዲስ የምትስማማው ነገር አይደለም። እየተገናኘ ሁልጊዜ ቃል የምትገባው ነገር አይደለም። በተግባር ሆኖ መገኘትና መፈተን፣ ያንን ፈተና ማለፍ ነው ለንጹሐን እፎይታን የሚያመጣው። እና የሚጠገን ፖለቲካ እንዳልኩት ከፓርቲ አንጻር ካየ ነው እነሱ ናቸው የሚገመግሙት። ዜጎች የሚያዩት ደግሞ ከመንግስት አንጻር መንግስታዊ የሆኑ ኃላፊነት። In fact እኔ በእኔ በበኩል የበለጠ ራሱ ብልጽግና ነው ችግሩ ብዬ ስለማምን፣ ችግሩ የብልጽግና መንግስት መዋቅር የፈጠረው ነው ብዬ ስለማምን፣ ከራሱ ከብልጽግና ከመፍትሄው አንጻር በኋላ ልንመጣ እንችላለን ጋር መታረቅ ያለበት ኃይል ነው። ከዛ አንጻር ከሆነ ደግሞ አሁን የርዕሰ መስተዳድሮች ግንኙነት ሳይሆን የፓርቲ ግንኙነት ነው የሚሆነው። አሁን እየተገናኙ ያሉት እንደ መንግስት ነው። መንግስትና ፓርቲ ልዩነት አላቸው የሚለው ሌላ ጥያቄ ሆኖ ማለት ነው።
አዎ፣ ምንድን ነው በላይ አንዳንድ ሰዎች የአማራ ክልል በአግባቡ ኃላፊነቱ የኦሮሚያ ክልል ባለአግባቡ ኃላፊነቱን ባለመወጣቱና የዜጎችን ደህንነት ባለመጠበቁ እንግዲህ ባለፉት ሽመልስ አብዲሳ ወደ ስልጣን ከመጡ ጊዜ ጀምሮ በኦሮሚያ ክልል የሆነውን በሙሉ የምናውቀው ነው። በብዙ አስር ሺህ የሚቆጠሩ ሰዎች ህይወት ጠፍተዋል። ብዙ በመቶ ሺህ የሚቆጠሩ ሰዎች ተፈናቅለዋል። ንብረት ወድሟል። ህግና ስርዓት እየተጣሰ ነው። በዚህ ውስጥ ደግሞ የእሳቸው የታችኛው መዋቅር የእርከን ላይ ያሉ የመንግስት ኃላፊዎች በመንግስት ስራም በፓርቲ ስራም ያሉ ሰዎች ተሳታፊ ናቸው የሚሉ መረጃዎች ይወጣሉ። የአማራ ክልል አቶ ሽመልስ አብዲሳን ተጠያቂ ማድረግ አለበት በሚጋራው የፌዴራል መንግስትም እንደ ክልልም ደግሞ ከዜጎች ህይወት አንጻርም ተጠያቂ ማድረግ ሲገባው እየወሰዱ ካባ መሸለም በየጊዜው እያመጡ ማድረግ ይሄ የሚለው ነገር እንደተባለው በጣም የሚያስተዛዝብ ነው። አሁን በኋላም አቶ ሽመልስንም በእያንዳንዱ ጉዳይ ላይ ተጠያቂ ከማድረግ ይልቅ ይግፉበት እንደማለትም ነው ይቆጠራል የሚል ነገር አለ። ሁለተኛ በላይ እንደምታስታውሰው ትላንትና ባቀረብነው ሪፖርት መሰረት 86 ሺህ ተፈናቃዮች ከወለጋ ብቻ የተፈናቀሉ የአማራ ተወላጆች ተፈናቃዮች በምን ሁኔታ ላይ እንዳሉ አይታወቅም። ምንም አይነት የሰብአዊ አገልግሎት እያገኙ አይደሉም። የዓለም አቀፍ ተቋማት፣ የአካባቢ ድርጅቶች፣ የክልሉ መንግስት ድጋፍ እያደረገላቸው አይደለም። ያ 100 ሚሊዮን ብር ወደዛ መሄድ አልነበረበትም ወይ? ብሩ እንኳ ባይሄድ ወደዛ የእነሱን ህይወት ዋስትና የሚያረጋግጥ የእነ ሽመልስ አብዲሳ ኃላፊነት አልነበረም ወይ? ይሄ ሁሉ እየሆነ ተመልሰው ወደዛ የሚያደርጉት ጉዞ አሁንም ከዛ ትምህርታቸው እንዳይመለሱ ያደርጋቸዋል የሚል ነገር አለ። Politically ም ደግሞ ሌሎች ከራሳቸው ንግግር በመነሳት ከአሁን በፊት ወደ አማራ ክልል በሚያደርጓቸው ጉዞዎች የኦሮሞን የፖለቲካ ጥቅም በማረጋገጥ በኩል የተሳካ ስራ እንደሰሩም ሲናገሩ ተሰምቷል። ለምሳሌ ወደ ባህር ዳር በምናደርጋቸው ጉዞዎች እያደናገርንም እያሳሳትንም ቢሆን ጥቅም ማስከበር ችለናል የሚሉት ነገር አለ እና እነዚህ ሁለት ነገሮች እየታዩ የአማራ ክልል በየጊዜው የመጡ ርዕሰ መስተዳድሮችም የአማራ ክልል እንደ ክልል መንግስትም ከዚህ አንጻር ምንድን ነው መወጣት ያለበት?
እንደ ፖለቲካ ግብ ነው እየወሰዱት ያሉት። አሁን እንግዲህ እንትኑን ስታየው፣ trend ኡን ወይም ሁኔታውን በተከታታይ የሆነውን ነገር ስታየው አቶ ሽመልስ አብዲሳ እንደ ፖለቲካ ግብ እየወሰዱት ነው ማለት ይቻላል። ሄዶ አታሎ አደናግሮ የፖለቲካ ዓላማን ማስፈጸም ራሳቸው የተናገሩት ስለሆነ እንደ ግብ እያዩት ነው። ይሄ በተገለጸው በተናገሩት ነገር የተለካ ነው። የአማራ ክልል የተለያዩ ርዕሰ መስተዳድሮች መቀየራቸው ባለፈው ካነሳነው አንጻር የተረጋጋ አስተዳደር እንዳይመሰረት ሊያደርገው ይችላል። ግን ደግሞ ጉዳዩ እንኳንስ ለርዕሰ መስተዳድር እንኳንስ ለአማራ ክልል አጠቃላይ ከፍተኛ አመራር ይቅርና ለህብረተሰቡ ግልጽ የሆነ ጉዳይ እየሆነ ነው። ስለዚህ አሁን አንዳንድ የዋሆች አስተያየት ሲሰጡ ያለውኝ ይሄን እኮ አታስቀረው መሆን አለበት፣ እዛ ላለው የሚቀንሰው ነገር አለ። መከፋት ግን ማሳወቅ አለብህ። አንዳንድ ጊዜ ዲፕሎማሲ አድርገው ከሆነ እየወሰዱት ያሉት በክልሎች መካከል የሚደረገው ግንኙነት መከፋት ግን ማወቅ አለባቸው። ዲፕሎማሲ ማባበል አይደለም፣ ማባበል ማግባባት ነው፣ ማግባባት ነው፣ መርህ ነው።
ህግም
በመርህ ላይ ነው። ከመርህ ውጪ ብታባብለው ላይበላህ አይችልም፣ ላይበላህ አይችልም ብታባብለው። የማባበል ፖለቲካ ሊሆን አይችልም። ከእንደዚህ አንጻር ማባበል ቢሰራ ኖሮ የመጀመሪያው ጉብኝት ግድ የለም፣ ሁለተኛው ጉብኝት ግድ የለም፣ ሶስተኛው ጉብኝት በሰራ ነበር። አሁን በመጡት ርዕሰ መስተዳድሮች ልክ እየተገናኙ ይነጋገራሉ። መነጋገራቸው እንዳልሁት እንደዚህ አይነት ታይታ ወለድ ሳይሆን በውስጥ በመርህ ደረጃ በተጠያቂነት check እየተደራረገ መሆን የነበረበት ነው። በፌዴራል ቅድም እንዳልሁም ደግሞ የአማራ ክልል አሁን እንደ አማራ ክልል መጀመሪያ የሚደርስበትን ጫና ማስገንዘብና ከዛ አንጻር መታገል ነበረበት። ከኦሮሚያ ክልል የሚፈናቀሉ ዜጎች የት እየሄዱ እያረፉ እንደሆነ እያየን ነው። አንድ ትልቁ ጫና ነው ይሄ። የሚገደሉ ንጹሐን እታገልለታለሁ፣ አስተዳድራለሁ ከሚለው ክልል ጋር በማንነት የተቆራኘ ግንኙነት አላቸው ተብሎ ነው ጥቃት እየደረሰባቸው ያለው። እንደ ሀገር አይደለም እየኖሩ ያሉት፣ እንደ ሀገራቸው ሳይሆን እንደ ባዕዳ እየኖሩ ስለሆነ ይህንን የማስከበር ግዴታ ነበረበት። ስለዚህ ይህንን ሲያደርጉ የምታባብላቸው የመንግስት አካላት የሚኖሩ ከሆነ የድርጊቱ ተባባሪ ነህ ማለት ነው። የድርጊቱ ተባባሪ ነህ። አሁን የአማራ ክልል በእንደዚህ አይነት ሁኔታ የድርጊቱ ተባባሪ ነው ማለት ነው። በዝምታ ማለፍ እየተፈጸመ ያለው ዓለም አቀፍ ወንጀል ነው፣ ትልቅ ወንጀል ነው። ይህንን በቀጥታም ሆነ በተዘዋዋሪ የሚፈጽሙ አካላት ቅድም እንዳልነው ተጠያቂነትን አስፍነው አላየንም፣ ድርጊቱን አስቁመው አላየንም። ስለዚህ በዚህ ቅር እንደተሰኘህ ማሳወቅ አለብህ። ቢያንስ ሌላው ነገር ሁሉ ይቅር፣ ቢያንስ ቅር እንደተሰኘህ ማወቅ አለብህ። ሊያውቅ ይገባል። የኦሮሚያ ክልል አስተዳደር በሚሆነው በክልሉ በሚሆነው ጉዳይ ላይ የአማራ ክልል ቅር እንደተሰኘ ማወቅ አለበት። ግን እንኳን ቅር ሊሰኘው ይሸልማሉ። የማባበል ፖለቲካ ነው እየሆነ ያለው። የማባበል ፖለቲካ ደግሞ መፍትሄ እንዳላመጣ እያየ ነው። ስለዚህ ከመርህ አንጻር፣ ከህግ አንጻር፣ ከመንግስታዊ ግንኙነት አንጻር፣ ከተቋማት ግንኙነት አንጻር ፈርጅ አስይዞ በልኩ መተግበር ያስፈልጋል። ከዛ የወጣ ነው አሁን እያየን ያለ ነው። የፌዴራል ወንበር ላይ የተቀመጡ የአማራ ብልጽግና ሰዎችም ሆነ እንደ ክልል የአማራ ክልል መንግስት በኦሮሚያ ክልል የሚፈጸመውን ግፍ የሚፈጸመውን ወንጀል በተመለከተ አቋም መውሰድ አለበት ብዬ ነው የማምነው። አቋም ስለመውሰዱ እስካሁን እያየን አይደለንም። በጣም አባባይ የሆነ አካሄድ ነው እየተከተለ ያለው። አባባይነቱ ደግሞ ምን እንዳመጣ እያየነው ነው በተግባር። ለአመታት ግፉን አላስቆመም፣ እንዲያውም እየጨመረ ነው የሄደው፣ እየጨመረ ነው የሄደው። ለኦሮሚያ ክልልም የሚጠቅም አይደለም ይሄ። በነገራችን ላይ ለኦሮሚያ ክልልም የሚጠቅም አይደለም። ሂዶ ሂዶ ኦሮሚያ ክልልን ራሱ ለስርዓት አልበኝነት የሚዳርግ ነው አሁን እየተፈጸመ ያለው። ምናልባት እነሱ አሁን ከፖለቲካ ግብ አንጻር ከኦሮሚያ ከኦሮሞ ክልል ማነው ከኦሮሞ ተወላጆች ውጪ ወይም የጸዳች ክልልን ለመመስረት አስበው እየሰሩ ከሆነ ይሄ ሊሆን አይችልም። ስርዓት አልበኝነት ከራሱ ይመነጫል። የተዋለደ የተጋመደ ማህበረሰብን በማንነቱ ለይተህ አጠቃለሁ ስትል ሄዶ ሄዶ የት ጋር ያልፋል? አይተናል። የተፈናቃዮችን በኢትዮ ኒውስም የተላለፈውን በሌሎችም ሚዲያዎች ባልና ሚስትን እያለያየ ነው ይሄ ጉዳይ። ባልና ሚስትን እያለያየ የተወለዱ ልጆች ከሁለቱ ማህበረሰቦች የተወለዱ ልጆችን እያከፋፈለ ነው፣ አባት ለልጅ እየተባለ። ይሄ በጣም ዘግናኝ ነው። ኢትዮጵያ ውስጥ ይሄ ሲፈጸም መጨረሻ ላይ የት ይቆማል ብሎ ማሰብ ይፈልጋል፣ ይጠይቃል። እና የፌዴራል መንግስቱም እንደዚሁ ከዚህ ጉዳይ ጋር በተገናኘ ነገ ምን ይፈጠራል ብሎ ማሰብ አለበት እንደ መንግስት ካሰብ ነው። ከሁሉ ግን የሚታየኝ እኔ ቅድም እንዳልኩት የጀመርኩትን በዚሁ ለማጠቃለል ከብልጽግና አንጻር ነው የማየው ችግሩን። ችግሩ እየተፈጠረ ያለው እዛው ብልጽግና ውስጥ ነው። ብልጽግና ውስጥ አንዱ አንዱን ሲታገል ወይም ደግሞ ግለሰቦች ቅር ሲሰኛኙ የጉልበት መፈታተሻ እያደረጓቸው ነው ንጹሐንን ብዬ ነው ማምነው። መዋቅራዊ እንደ ፓርቲ በመርህ ላይ የተመሰረተ ግንኙነት አላቸው የሚል ግምገማ የለኝም በምናየው ነገር። ስለዚህ ያ ማለት ደግሞ እነሱ ጋር የሚቀር አልሆነም። የፓርቲ ችግር፣ ፓርቲ ወለድ የሆነ ችግር መንግስት ጋር ሄዶ ዜጎችን ለሰቆቃ እየዳረገ ነው። ይህንን ማስቆም የግድ ይላል። እንደ ፓርቲ አንድ የሚሆኑ ከሆነ በመንግስት ደረጃም አንድ ሆነው ዜጎችን ከጥቃት መከላከል አለባቸው። ተጠያቂነትን ማስፈን አለባቸው። ያለ ተጠያቂነት ዛሬ በምን ተምሮ ነው ሌላኛው ጉዳዩን ከመፈጸም የሚታቀበው? ተጠያቂነት መኖር አለበት።
በላይ ከአሁን በፊትም እንግዲህ አቶ ሽመልስ አብዲሳ አወዛጋቢ ንግግሮችን በመናገር የሚታወቁት የመጀመሪያው በፖለቲካዊ ጉዟቸው አማራ ክልል የሚያደርጉት የጉዞ በሙሉ እያመጣላቸው ያለውን ትሩፋት የተናገሩበትና በጀብድ ያወሩበት አለ። እያደናገርንም እያሳሳትንም እያወናበድንም ቢሆን ፖለቲካዊ ግባችን ማሳካት ነው አላማችን። ከዚህ አንጻር ጥርጣሬ አይግባችሁ የሚለው ነገር አለ። ሁለተኛ ካሁን በኋላ እኔ በምመራው ክልል የትኛውም ንጹሐን በዚህ ሁኔታ ዋጋ ቢከፍሉ እኔ ነኝ ኃላፊነቱን ወስደው ብለዋል። እየሆነ ያለው ግን ከዚሁ በተቃራኒ ነው። አሁን አንዳንድ ጥያቄዎች እየመጡ አሉ። በላይ አማራ ክልል በአካባቢው ላይ የፌዴራሊዝም ስርዓቱን ከማስፈን አንጻር ያሳየውን ተሞክሮ ለምንድን ነው እነ ሽመልስ ሊወስዱት ያልቻሉት? በተለይ የራስን በማስተዳደርና የምክር ቤት ውክልና በማረጋገጥ በኩል ይሄ መሆን ካልቻለ አሁንም እነ ሽመልስ ለዚህኛው ፈቃደኛ ካልሆኑ እውነትም ክልሉ ከኦሮሞ ተወላጆች ውጭ ሌሎች እንዳይኖሩበት ወይ ደግሞ የማጽዳት ስራው ላይ ቀጥተኛ ፍላጎት አላቸው እያሉ የሚሉ ሰዎች አሉና ከዚህ አንጻር እንደው የአማራ ክልልም አሁንም ይህንን የራሱን ተሞክሮ ጠንከር ብሎ ማለት ነው የለየለት ጉዳይ ወደፊት እየመጣ ነው። ከዛ ከመሄዱ በፊት ግን ባለው አስተዳደር ደህንነታቸውን ማረጋገጥ፣ ከዛ አለፍ ሲል ደግሞ በጣም ዝቅተኛውን ራስን በራስ የማስተዳደርና የምክር ቤት ውክልናቸውን በማረጋገጥ በኩል አሁን ከአቶ ሽመልስ ጋር እንደዚህ አይነት ከባድ ጥያቄዎችን ከባድን ባይመስሉ ግን ቢመስሉም ግን መሆን ያለባቸው ጥያቄዎች ስለሆኑ ከነዚህ አንጻርስ እንደው ምን ማድረግ አለበት ብለህ ታስባለህ?
እውነትና የህግ በእውነት ላይ የተመሰረተ፣ በመርህ ላይ የተመሰረተ፣ በህግ ላይ የተመሰረተ፣ በመዋቅር ላይ የተመሰረተ ሲሆን አሁን ያልከው ይፈጸም ነበር። የኦሮሚያ ክልል አህዳዊ ክልል የሚባል ነው። አሁን የአማራን የፖለቲካ ልሂቅ በአህዳዊነት ይከሳሉ የኦሮሞ የፖለቲካ ኃይሎች። በጣም የሚያስቅ ነገር ነው። የኦሮሚያ ክልል ምናልባት ኢትዮጵያ ውስጥ አህዳዊ የሚለው ጽንሰ ሀሳቡን ወደ ትግበራ ብናወርደው አህዳዊ የሚለው ለኦሮሚያ ክልል የሚሆን ነው የሚመስለኝ። በጣም አህዳዊ ክልል ነው። አህዳዊ ክልል የሚሆነው ከመንግስታዊ አሰራሩ ከመዋቅሩ አጠቃላይ ግምገማ ስታደርግበት
ከፖለቲካ ፍልስፍናው የሚነሳ
ፍልስፍናው ውክልና የላቸውም። አሁን የሚፈናቀሉት የሚሳደዱት ድምጽ የላቸውም። በነገራችን ላይ እውቅናም የላቸውም። የሚታወቁ አይደሉም። በህግ ጥበቃ የሚደረግላቸው በሚታወቅ የህግ ተዋረድ ውክልና የሌላቸው እውቅና የሌላቸው ስለሆኑ ነው። እና እንደ ቅቡል እየታየ ነው። አሁን እነሱን ማፈናቀል፣ መግደል፣ ማሳደድ እንደ ቅቡል እየታየ ነው። ተጠያቂነትን የማናየው ለዛ ነው። እንደ ወንጀል የማይታየው ለዛ ነው። ስለዚህ በሚሊዮን የሚቆጠር አማራ በሚኖርበት ክልል የአማራ በወረዳ በለው፣ በዞን በለው፣ በክልል በለው፣ በምክር ቤቶችም በመንግስታዊ አስተዳደርም በሚታወቅ ደረጃ አማራ ክልል እንደምናየው መዋቅር ተሰርቶለት እውቅና የለውም። ድምፁን የሚያሰማበት ውክልና የለውም። ከዛ አንጻር አሁን ለምሳሌ አማራ ክልል እንዳልከው እንደተሞክሮ ብሔረሰቦች የዞን ብሔረሰብ ምክር ቤት አላቸው።
የክልል ምክር ቤት ውክልና አላቸው።
የክልል ምክር ቤት ውክልና አላቸው። በየደረጃው ውክልና አላቸው፣ ይሳተፋሉ።
የአስተዳደርና የቋንቋ ነጻነት አላቸው።
አዎ፣ እንደየድምጻቸው እንደየ ተሳትፏቸው የሚያገኙት የተዋረድ ስልጣንም አለ። ድምጻቸው በዛ በኩል ይሰማል። ቅሬታቸውን በመዋቅር በዛ በኩል ጥያቄያቸውን ያቀርባሉ። እንደየ አቅማቸው የሚፈታበትን ዘዴ ይዘይዳሉ። እዚህ ያለው የኦሮሞ ክልል ውስጥ ያለው ግን የአህዳዊነት ስርዓት ስለሆነ የሚናገረው የኦሮሞ ተወላጅ ነው። ድርጊቱን የሚፈጽመው የኦሮሞ ተወላጅ ነው። ለማንስ አቤት ይባላል ነው። አሁን በትክክል ከድርጊቱ ሰለባዎች የምንሰማው እኮ ይሄ ነው። ለማን አቤት ይባላል ነው። ለማን አቤት ይባላል? ሸኔ የሚባል ኃይል መጥቶ ያፈናቅለናል። የሚረከበን የአካባቢው አስተዳደር ነው። ላድናቸው አልችልም ይላል። እንዲያውም መንገድ ዘግቶ እንዳይወጡ፣ ራሳቸውን እንዳይከላከሉ የበለጠ ተባባሪ ይሆናል ነው። በመግለጫዎቹ ቅድም ፓርቲዎቹ ይህን አመለክቱ ያልነውም ከዚህ ጋር የሚመነጭ ነው። ስለዚህ የአማራ ክልል ቅድም እንዳልኩት ከማባበል ይልቅ በመርህ ላይ ይሁን የሚለው ከዚህ የሚመነጭ ነው። ውክልና ይኑራቸው። ለምሳሌ ይሄ ለውጥ መጣ ሲባል አንደኛው ብዙዎች ተስፋ አድርገው የነበረው ምንድን ነው? ብዙዎች ተስፋ አድርገው የነበረው አንደኛው ይሄ ነው። ከአማራ በተለይ የአማራ ተወላጆች ከክልሉ ውጭ የሚኖሩ የአማራ ተወላጆች ውክልና እንዲኖራቸው ይሆናል የሚል ነበር። በምርጫው ምን ታዘብን? ከምርጫው በፊት ምን ታዘብን? ከምርጫው በኋላ አሁን ምን ታዘብን? ተመሳሳይ ነገር ነው እየተፈጸመ ያለው። ድርጊቱም አልቆምም፣ ተጠያቂነትም የለም፣ በመዋቅር ደረጃም አልታወቁም፣ ውክልና አላገኙም። ድምጻቸው በበፊቱም እንዳሆኑ ተደፍቆ ነው ያለው። ስለዚህ ከዚህ አንጻር ጥያቄዎችን ጠንከር ብሎ ማንሳት ነው እንጂ ሁልጊዜ ማባበል የፖለቲካ መፍትሄም ሊሆንም አይችልም። ቅድም እንዳልከው የሚወልደው መፍትሄ ይኖራል የሚል ግምት የለኝም። መርህ፣ ሕግ፣ አሰራር የሚወልደው መፍትሄ ግን ለዜጎችም ታች ድረስ ወርዶ ዋስትና ይሆናል። ከዛ አንጻር ነው መገመት ያለው።
ስለዚህ የአማራ ክልልም እንግዲህ በዛ አካባቢ ያሉ የአማራ ተወላጆችም ሌሎች የማንነት ጥያቄ የሚያነሱም በአካባቢው አስተዳደር ውስጥ ውክልና እንዲኖራቸውና የራስን በራስ ማስተዳደር፣ የራስን ዳኝነትና የራስን ቋንቋ ከማዳበር አንጻርም እነዚህ ጥያቄዎችን እንግዲህ ገፍቶ መሄድ አለበት ራሱን ተሞክሮ በማቅረብ። ይሄ ነው ጠቅላላ ሀሳቡ። በላይ እንግዲህ የቀረ ነገር ከሌለ በስተቀር ስለነበረን ቆይታ በእጅጉ አመሰግናለሁ። አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ።